ሰው ማናገር አልችልም። ተከራዮቼ ጋር ስብሰባ ላይ ነው ያለሁት። ካቢኔው ስብሰባ ቁጭ ብሏል። አትደውሉ። አዎ ወስኛለሁ። ካቢኔው ወስኗል። እንዳትደውሉ። ብርቱ ጉዳይ አለ። እሺ፣ አመሰግናለሁ። እኔም አመሰግናለሁ። እና ዶክተር እንዴት ነሽ? ደህና ነሽ ዶክተሬ?
አባባ እንደው ይቅርታ ያድርጉልኝ እንጂ ዶክተር ሲሉኝ እኮ በጣም ነው የሚያሳቅቁኝ።
እንዴት እንዴት?
ነርስ እኮ ነኝ አባባ።
ነርስ? ለእኔ ከዶክተር በላይ እኮ ነሽ። አንቺ እኮ ጭንቅላትሽ እኮ ከዶክተር በላይ ነው። እውነቴን እኮ ነው። አሁን እኔ በሽታ አንቺ ባትኖሪ እውነቴን ነው በህይወት እኖራለሁ። እኔ አንቺን ማጣት አልፈልግም። እኔ ህይወቴ ቢጠፋ ይሻለኝ።
ወይ ወይ ምን በወጣሁት።
በቀደም እንኳን አይደለም እንደሜ ሲፈስ እንዴት እንደሆንሽ እኮ ነው ያውቃለሁ። አባቴን አባቴን እኮ ነው ያልሽው። አባቴን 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 ያልሽው ነገር።
አባባ እሱ ነገር አልደረቀም እንዴ?
አይ አይደርቅም እኮ የኔ ደም።
ባንዴጅ ምናምን ያስፈልገዋል አድርግልዎት።
ኧረ አያስፈልግም። ኧረ የኔ ደም እኮ ችግር የለበትም። ሲፈስ እኮ ነው የኖረው። የኔ ደም ቱር ቱር ይሏል።
ኃይለኛ ነበሩ እንዴ አባባ?
ኧረ ኃይለኛ ያጋጥመኛል እንጂ እኔ እረጋጋለሁ። ቱግ ይላሉ። በቃ እንዲህ ሲያደርጉ በፌስታል ነው መሰል ደም ያለችው ቱር ነው ትላለች። እንደዛ እየሆን ነው ያለ ነው። ይሄ እኮ ደግሞ እዚህ ግባ የሚባል ሰው እኮ አይደለም። እኔ እኮ ይኸውልሽ በእንዴት አድርጌ ይህን ሰውዬ ልጠምጠምበት ብዬ ራሴ ቅድመ ዝግጅት ላይ እያጠናቀቅኩ ነበር። እንደ ዘንዶ ልጠምጠምበት ይሆን ወይስ እንደ ጉማሬ ዘርዬ ሊያዘው እንደ አዞ በጭራዬ ልጥለፈው እያልኩ እያሰብኩ ቀደመኝ።
በዱላ ነው አባባ የመጣው?
በዱላማ በዱላ ነው፣ በዱላ ነው። እሱ ዱላ እኮ ስራዬ ብሎ ገዝቶ ይዞ አያውቅም እኮ። አዎ።
ታዲያ ከየት አምጥቶ ነው?
በራሴ ዱላ እኮ ነው። በራሴ ዱላ ነው። ያው ዱላ ብረት አስሬባት ነበር ለክፉ ቀን ብዬ። ያቺ ብረት ሁልጊዜ እኔ ላይ ያረፈች እንጂ።
ብዙ ጎድተውታለች አባባ።
ኧረ እኔ ደም ምን አባቱ ደም ቢፈስ እኮ ደም ይተካል። ደም እያፈሰስን እኮ ነው ነው።
አይ ቅድም አዞረኝ ምናምን ስላሉ ብዬ ነው።
ደም ማነስ ናት። ደም ማነሷ ትንሽ ጣለችኝ። በኋላ ብደግ አልኩልሽ ዳንዳች አደረገኝና እንደው ተወራጭቼ ያንን ቤት ባናቱ ተከልኩ። ኧረ ምን ሊያደርግ ነው? ኧረ ምን ሊያደርግ ነው? ኧረ ሄደ ምናምን ምናምን ብለው ብለው ሲሉ ሄጄ ለቀም።
መቱት አባባ?
አይደለም ዱላዬን አመጣኋት እንጂ ዱላዬ፣ ኧረ እሷ እኮ ማስታወሻዬ ናት። ዱላዬን ታዲያ ላስቀማ ነው ላስቀማ ነው። ወንድነት የተቀማ እኮ ማለት ነው። ዱላዬን ለቀማ። ደም ቢፈስ ደም ይተካል። ዱላ ከሄደ ግን አይመለስም። ዱላ ከሄደ አይመለስም። እና ይኸውልሽ ዶክተሬ እንግዲህ የኑሮ ሁኔታ እየከበደ ሄደ። ስለዚህ እንደው መነጋገር አለብን። ከተከራዮቼ ጋር በየ3 ወር መምከር አለብኝ ብዬ እንደ ጊዜያዊ ቢሮ አቋቁሜያለሁ። የራሴ ካቢኔ አቋቁሜያለሁ።
እንደው ይቺ የካቢኔ ጉዳዮት በጣም ነው የምታስቀኝ።
እንትን አልኩ አስተካከልኩ። ካቢኔ የዚህ ግቢ የዚህ የካቢኔ ዋናው ሰብሳቢ እኔ ነኝ። የካቢኔው የዚህ የካቢኔውና ያስተዳደሩ ደግሞ ገንዘብ ያዥ፣ ክትትልና ቁጥጥር፣ የደህንነት ማዕከላዊ ኮሚቴ ደግሞ ያው እኔው ነኝ።
ይበቃሉ እርስዎ። እሺ ነዎት አባባ።
ሰው ዛሬ ተቸግሯል፣ ከየት ያመጣዋል? ስለዚህ መመካከር ያስፈልጋል ብዬ ኮሚቴ ካቢኔ የራሴን ሰበሰብኩና አሁን አንቺ ስንት ነበር የምትከፊው?
3000 ነው አባባ።
3000 3000 3000 ነበር የምትከፊው አይደል? መስተካከል አለበት። ቆራጥ ውሳኔ፣ ቆራጥ እርምጃ ወስጃለሁ። 3000 ብር የነበረውን ክፍያ በቀጥታ ወደ 6000 ብር አስተካክየዋለሁ። ማሻሻያ። እንደው ፍልቅልቅ እኮ ነሽ ዶክተር። እንደው አይከፋሽ እኮ እንደው የሆነ ቢሆን የተጨመረ ቢጨመር እኮ አይከፋሽ። እንተጋገዛ።
ወይኔ ዛሬ
አለዛ እኮ አለቅን እኮ ካልተጋገዝን።
ወይ አባባ እኔ እኮ አንድ አባባል ትዝ ብሎኝ ነው።
ምንድን ነው እሱ?
የሰጮን ሳያስብ የበይ ሆድ ያስባል ነው የሚባለው አይደለ?
እሱን ወዳሞች ናቸው የሚያውቁት እኛ አናውቅም። እና እንደሱ ነው እልሻለሁ ዶክተሬ።
አልችልም አባባ፣ ደሞዜ እኮ ይሄን ያክል አይደለም። እኔ
እኔ ከደሞዝ የኛ እኮ አንገናኝም። እኔ ስለ አንቺ ደሞዝ ምን እኔ የማወራሽ እኮ ስለ ቤት ኪራይ ነው። ካቢኔው እያወራሽ ያለው ስለ ቤት ኪራይ ነው አይደለም እንዴ? እኔ አንቺ ደሞዝ ምን አገናኝ?
አባባ በደሞዜ አይደለም እንዴ የምኖረው? በልቼ ጠጥቼ የቤት ኪራይ ከፍዬ የምኖረው እኮ በቤት በደሞዜ ነው አይደለም?
ምን አውቀን እኛ ምን አውቀን? እኔ እኮ ይሄን እኮ እህቴ ነሽ ወርቅ ልጅ ነሽ ብዬ እኮ ያደረግኩት አስተያየት ነው።
ይኸውልዎት አባባ፣ እንደው ይቅርታ ያድርጉልኝ።
አቤት።
እኔ ግን ይሄን መክፈል ስለማልችል ቤቱን ለቅቄ እወጣለሁ።
ይሻላል።
አዎ እወጣለሁ።
መውጣት እችላለሁ ብለሽ የለም እንዴ? ውልቅ በያ።
እወጣለሁ።
እና ውጫ።
ዛሬውኑ እሄድልዎታለሁ።
ስሚ እንጂ አሁን ንገሩኝማ እንባባል እንጂ አንቺ አይደለሽም እንዴ የቤቱን ውሃ የምትጨርሺው? አዎ ምንድን ነው ማታ የገባሽ ጧት አይደለም እንዴ የምትወጪው?
አባባ እርስዎ አይደሉም እንዴ የኮረናው ጊዜ ታጠቡ ካልታጠባችሁ እዚህ ግቢ እንዳላችሁ ምናምን ሲሉ
እና የኮረናው ጊዜ ታጠቡ አልኩ እንጂ ተዘብዝፋችሁ ከዓመት እስከ ዓመት ቆዩ ብያለሁ።
እኔ አሁንም ዘፈዘፍ አይነት ልጅ ነኝ አባ።
አረ ከዛ በላይ ዝፍዝፍማ ነሽ፣ ዝፍዝፍ ነሽ።
ክፉ ደግ መባባል አልፈልግም።
ማን ክፉ ተናገረ?
ቤቱን ለቅቄ አሁኑኑ እወጣለሁ።
አይ ሂጂ ሂጂ፣ ጥርግ በይ፣ ጥርግ ያድርግሽ። ምን ትላለች ይህች አካፋ ደግሞ እጇን እንደዚህ ታደርገኛለች እንዴ? ስንቱን መርፌ በወጋችበት እጇ።
እንዴ አባባ ምን ነካ?
ዝም በይ አንቺ፣ ዝም በይ። አንቺን አይመለከትሽም። አንቺ ጓጉንቸር ምን ትመስላለች?
የትኛው ቤተሰባችን ነው? ለእኔ፣ ለአንተ፣ ለማዬ፣ ለሶስታችን።
ለሶስታችን ነው እንዴ? ሶስት ነን እዚህ ቤት ያለ ነው። ቆጥረሽዋል? ሶስት ነን ያለ ነው። ሶስት ነን ወይ?
አዎ ሶስት ነን አባባ።
እንዴት ብለሽ ነው የምትቆጥሪው? ሶስት አይደለም። ይቅርታ ሳላንኳኳ ገባሁ። አሜሪካ ደውላ ካያችሁ በኋላ subscribe ማድረጉን እንዳትረሱ ብላችኋለች። Like፣ comment እና share ኡንም share አድርጉት ብላችኋለች። አንቺ ራስሽን ችለሽ እኮ 31 ነሽ። እናትሽ አለችን ያለው 33 33 ሰው ነው የማስተዳድረው።
እንደምን ዋሉ father?
እንዴት ነህ?
ሰላም ኖት?
እንዴት አለህ? ደህና ነህ ወይ?
እንደምን አሉ? ሰላም ኖት?
እንደምን እስኪ ቁጭ በል ለው ዝም ብለን እኮ እየባከን እኮ በየቦታው።
እንደምን ዋሉ? አዎ፣ እንዴት ኖት?
ደህና ነህ?
ሰላም ነኝ፣ ሰላም ነኝ።
እንዴት ነህ?
ደህና ነኝ፣ እግዚአብሔር ይመስገን ሰላም ነኝ።
ዳቦ ጋጋሪውን አይደል?
ዳቦ ጋጋሪው ነኝ።
ዳቦ ጋጋሪው።
Father፣ አዎ። አውቆት ደህና ነኝ፣ ደህና ነኝ፣ እግዚአብሔር ይመስገን ሰላም ነኝ።
ስራ ጥሩ ነው?
ጥሩ ነው ስራ። ልክ ነው። ልክ ነው።
አንተ እኮ ማለት ለእኔ አንተ የመጨረሻ እኮ ነህ አንተ።
አዎ አዎ።
እውነቴን እኮ ነው።
በጣም አይ፣ ልክ ነው።
እና ይሄን ቤት እናስተካከል ብሎ ካቢኔ ተቋቁሟል። ካቢኔ ተቋቁሟል።
ካቢኔው ማን ነው?
የዚህ ግቢ ካቢኔ ካቢኔው ማለት እንግዲህ እንደ አንድ ሆኖ እንደ ብዙ፣ ብዙ ሆኖ እንደ አንድ የሚሰራ ወሳኝ ሰው እኔ ነኝ።
አሃ፣ እርስዎ ነው?
አዎ፣ እኔ ነኝ።
አይ ጥሩ ነው።
ሌላማ ምን አለ እንኩቶ እኮ
እኔ እኮ ሌላ ብዙ ሰው ነው ነው።
አለ እኮ በዚህ ውስጥ በዚህ ውስጥ አለ።
አይ፣ ብዙ ይሰራሉ። እርስዎ እኮ
ይፋጫል። ኮሚቴ ካቢኔ እዚህ ውስጥ እጅ ያነሳል፣ እጅ ያወጣል።
ትልቅ ሰው።
አብዛኛው ካቢኔ ግን ምን እንዲያደርግ ተወስኗል? እጁን እንዲያወጣ ተወስኗል።
ልክ ነው።
አሁን እቺ ሐኪም ነኝ የምትለው ኧረ እሷን ብሎ የሚሰስትር ይሰትራትና ደግሞ እቺ ሰታሪ ያጣች ሲሆን አይደለም እንደ እቺ ሰው የምታስቸግረው።
አዎ ሲስተር። ኧረ ጥሩ ልጅ እኮ ነበረች ሲስተር። እርስዎን እንኳን ባለፈው ተፈንክተው እያለ እንትን እኮ የረዳችሁት እርስዎ ናት፣ እሷ ናት።
እሱን የጠየቀ የለም።
እ?
አልተጠየቅማ።
እሺ።
ዳቦ መጋገር ነው እንጂ ስለ ደም መፍሰስ እኮ የሚያውቀው ደም ጋር አብሮ የኖረ ጀግና ነው የሚያውቀው። ዳቦ ጋጋሪ ስለ ደም የሚያውቀው ነገር የለም።
አይ ልክ ነው።
ምን አስነሳህ?
አይ አጋጣሚ ነው።
አይደለማ የደም ፈሷ
ስለ እሷ ነው። አይ ስለ እሷ ስላነሱ
ወስኛለሁ፣ እሷ እንድትባረር። አዎ አዎ፣ ትወጣለች።
ነው እንዴ? ልክ ነው፣ ልክ ነው።
ስለዚህ 3000 ነበር የእናንተ ቤት ኪራይ።
አዎ። አዎ።
ማስተካከያ መደረግ አለበት አለ። ካቢኔው ተሟገተ፣ ሙግት፣ ክርክር ተፈጠረ እና 3000 የነበረውን 6000 በማድረግ ማስተካከያ አድርገን ወስነናል።
አደረጉ።
አዎ፣ ካቢኔው ወስኗል።
6000።
6000።
ለዚች ለእኔ ለአንድ ክፍሏ ቤት
እዚች አትበላት እንጂ ላቤን ጠብ አድርጌ እኮ ነው የሰራኋት። ስንት ሰው ያፈራረቀችውን ቤት እዚች ትላታለህ? አታፍርም? አሃ እዚች ይባላል።
አልበዛም?
ምኑ?
ጭማሪው
እንደ ካቢኔ አልበዛም።
አልበዛም?
እንደ ነዋሪ እንጃ እንደ
ከ3000 ወደ 6000።
ህዝብ ነው የወሰነው። ካቢኔ መክሮ ዘክሮ ያስቀመጠው ውሳኔ።
ኤት አሁንስ በዛ።
ምኑ ነው የበዛው?
ጭማሪ ነዋ።
እና ታዲያ እኔን ነው ካቢኔውን ነው የጭ?
የጫው።
ኧረ ራስህ የጭ። ይሄ ዱቄታም ምን የጭ
በዛ በጣም። በቃ ቤት ፈልጌ እለቅሎታል።
ውልቅ ማለት ትችላለህ። ሂድ ሂዳ።
እለቃለሁ።
ማን ይፈራል?
በጣም በዛ።
ይሄ እንደ ኩንታል እየተንከባለለ ኧረ ራስህ የጭ። ንገሩኝ ባይ እንዴ የመጣ ሄደ ሁሉ የጭ ይለኛል እንዴ? አንቺ ይሄ ፍረተቢስ። ና ና ና ና ና ና ና።
አቤት አባባ።
ና ቁጭ ቁጭ። ደህና ነህ?
እግዚአብሔር ይመስገን።
እንዴት ነህ?
ሰላም ነው አባባ።
ሰላም ነህ?
ደህና ነኝ፣ ደህና ነኝ።
ከየት እየመጣህ ነው?
ከስራ ነው አባባ።
ያንተ ስራ እኮ ጥሩ ነው።
አዎ።
አይዘጋም፣ ሁሌ ክፍት ነው እኮ ነው።
አዎ።
አይደለም? አሁን ቀብረህ ማለት ስራ ሰርተህ እየመጣህ ነው።
አዎ፣ መቼስ እንግዲህ እንጀራ አይደል አባባ።
አሁን ቀብረህ ትበላለህ አይደል?
አዎ።
በላል ይበላል። እንጀራ ነዋ።
አዎ።
አይ እኔ እኮ ምን እንጀራ ከሆነ እንግዲህ ምን ይደረጋል ብዬ እኮ ነው።
አዎ፣ እንደዛ።
እኔ ደግሞ ቋሚ ስራ ያለው ሰው እወዳለሁ። አሁን አንተ ቋሚ ስራ ነው ያለ። እነዚህ አሁን ሌሎቹ አሁን ስራ አለን ብለው ነው አሁን እቺ ህዝቡን እየሰበሰበች መርፌ የምጠቀጥቅ ሴትዮ ስራ ነው ብላ ነው? ያስ ዱቄት ጋር የሚል ዱቄታም ስራ ነው። እነዚህ ሁለቱ ይውጡልኝ። ለምንድን ነው መድኃኒት ከጠፋ የእሷን ቤት ይዘጋል አይደለም? መታኮኔን ነው ዳማከሴ ሽልኝ የምትለው። ያስ ደግሞ ዱቄቱ ነገ ዱቄት የጠፋ ቀን እንጎቻ አለ እያለ በየማድ ቤቱ ሊንከራተት አይደለም። ቋሚ ስራ አይደለም። ያንተ ግን ሁሌ ክፍት ነው አይደለ እንዴ? አዎ፣ ሁሌ አለ፣ ሁሌ ይሄዳል። መንገደኛው በዝቷል። አንተ ደግሞ እየሰተርክ ወደ መድረሻው አይደለም ታደጋለህ፣ ወደ መድረሻው።
ኧረ እንደው አባባ እነሱ እኮ ጥሩ ሰዎችም ነበሩ።
አሁን ቀባሪ ለሰው ያዝናል። አሁን ቀባሪ እውነቴን ነው ሬሳ ጋር የሚውል ሰው የሰው ባህሪ ምን ይሁን ምን ይሁን ምን ያውቅ? ለምን የምትውለው አንተ ዝምተኞች ጋር ነዋ አይደል? አንተ ያልክ ታሽሞነሙናቸዋል አይደለም? እነሱ አይናገሩ አይጋገሩ ዝም ብሎ ቸኛለ። አንተ ስለ ሰው ጸባይ አታውቅም። እውነቴን ነው። አንተ እኮ መልካም ሰው ነህ። እኔ ሁለቱን አስወጥቼ እንዳንተ አይነት ሰው ነው የምፈልገው። እና አሁን ሌላ ሰው ፈልግልኝ እንዳንተ ቋሚ ስራ ያለው። እነዚህ ሁለቱን አስወጣችኋለሁ። እንዳንተ አይነት የለም ቀብር የሚያስፈጽም፣ ሬሳ ሳጥን የሚሸጥ የለም አልቃሽ፣ እንደዛ ፈልግ አስገባልኝ። ቋሚ ስራ አስተማማኝ ስራ ነው። አንተ እንደሱ ነውና ቤቱንም ማስተካከያ አድርጌያለሁ። ይሄ ቤት ምን ሆኗል? 3000 አልነበረም ኪራዩ?
አዎ አዎ።
እንግዲህ ያለውን የኑሮ ውድነትና አጠቃላይ የዓለም አቀፉን ሁኔታ ግምት ውስጥ በማስገባት 3000 የነበረውን 6000 ብር አድርጌያለሁ፣ አስተካክያለሁ።
እንዴ
እንዴ ምን ነው?
ከ3000 ነው 6000 ማስተካከያ የሚሆነው?
አትደንግጥ አትደንግጥ። መቃብር ቆፋሪ ሲደነግጥ ያስደነግጣል።
አሃ በዛብኛ።
አትደንግጥ። አፈርሶን አፈርሶ እንደዚህ ስደነግጥ ወረረኝ። አትደንግጣ። እና ይሄው እኮ ነው የካቢኔው ነው የወሰነው። እኔ ምን ማድረግ ይችላል?
እንዴ
ይሄ እኮ ማንን ነው የጭ የምትለው?
አልበዛም እንዴ? በዛብኛ።
እና አትወራጭብኛ እኔ ላይ።
አሃ ምን ላድርግ? ምን ላድርግ?
ቀስ በል እንጂ አንተ እኮ ብቻህን አይደለም የምትሄደው እኮ ብዙ የሞት መናፍስት አብረውህ አሉ። ሰው ይረበሻል፣ አካባቢው ይደነግጣል፣ የመሬት መንቀጥቀጥ ይመጣል ብለህ አስብ እንጂ።
እና ለዚች ጠባብ class ቤት ነው 6000 ብር ክፈል የሚሉ?
ቀን በቀን አይደለም እንደ የምትሰራው አንተ ሬሳ አጫዋች ንገሩኝ ባይ ውልቅ ማለት ትችላለህ።
6000ማ አልከፍልም፣ እወጣለሁ፣ ለቅቄለሁ፣ ትሄዳለሁ።
መሄድ ትችላለህ። ና ሂድ።
እሄዳለሁ።
አዎ ውልቅ በል።
ዋ
እንዴ ይሄ ደግሞ ከሁሉ ያነሰ ይሄ የሙት አጫዋች ደግሞ እኔን ይችላል እንዴ? ይሄ ከገባ ጀምሮ አይደለም እንዴ ቤቱ ጥላ የራቀው ይሄ ጥላ ቢስ አንተ ከገባ በኋላ አይደለም እንዴ የበሽታ አይነት መጥቶ የሰፈረብኝ? ወረፋ ሲዘኝ ይሆን ይሄ ሙት አጫዋች? ከሱ ያነሰ ሰው አለ እንዴ? ሙታኖችን እኮ መሬት ውስጥ ገብቶ የሚያጫውት አጫዋች ነው አይደለም?
እሺ አባዬ።
ሙታንን ምን እያደረገ እኔን ይሄ እኔን ዋና ካቢኔ
አባዬ ቁጭ በል አንተ ተረጋጋ።
እኔን ይሄ ሙት አጫዋች እኔ
አባዬ እየተንቀጠቀጥክ እኮ ነው። እስኪ ቁጭ በል፣ ውሃ ጠጣ፣ ቁጭ በል።
ስሚ፣ እዚህ ሰውዬ ጋር እኮ ሳየው ገና እውነቴን እኮ ነው ሳየው ሽብር ነው እኮ የሚነሳው። ለምን መንፈሶችን ተሸክሞ እኮ ነው የሚኖረው። በቀን ስንቱን አይደለም እንዴ እየደፋ የሚመጣው።
እሺ አባዬ በቃ ቁጭ በል፣ እየተንቀጠቀጥክ እኮ ነው።
ቀፈኛል።
አባዬ ቁጭ በል።
ወጋኝ ወጋኝ ወቅቶኝ ነው ሄደው ይሄ ሞት። አፈር ላይ ያሉ ያልሞቱ ሰዎች ድንገት ሊነሱ ሲሉ አሉ እንጀራ ይሄን ብሎ እፍን አድርጎ በዛው ድፍት የሚያደርግ ነው አሉ። ያስወጣኝ ወቅቶኛል ወቅቶኛል።
አባዬ ቀስ በል እስኪ። እያመመህ እኮ ነው።
ኧረ በሱ እጅ አልቀበርም።
ውሃ እስኪ ተጎንጭበት።
ሐኪሟን ጥሪ፣ ዶክተሯን ጥሪ፣ ዶክተሯን ጥሪ፣ ዶክተሯን ቶሎ በይ መርፌ ይዘሽ ነይ።
እሺ ምን አባዬ? እሷንማ እኮ ውጭ ብለሃት በር ላይ ቆማለች።
ማን ነው ሂጂ ያላት?
አንተ ነህ።
መቼ?
አሁን።
ምን አድርጋኝ? እሷ ከሌለችማ መሞት አይደለ እንዴ? እሷ ትቆይ፣ እሷ ትቆይ። እነዛን ይውጡልኝ፣ እነሱ ይውጡልኝ። ቶሎ በይ ያንን ዳቦ ጋጋሪ ልቅም አድርገሽ አስወጭልኝ።
እማዬ በህይወት እንድትቆይ እኮ የስንዴ ዳቦን የገብስ ዳቦን እያመጣጠነ እኮ እስካሁን ድረስ ያኖራት እሱ ነው። ያስፈልገናል እኮ አባባ።
ለእናትሽ ለእናትሽ ያስፈልጋል ለካ።
አዎ አዎ አባዬ ያስፈልጋል።
አዎ አዎ፣ ዱቄቱን ውጣ ብዬው ነበር እንዴ?
ተረጋጋ
እሱማ የእናትሽ ባለውለታ ነው። እሱም ውጣ ተብሏል እንዴ?
ብለሃቸዋል እኮ።
ኧረ እሱን አጣሁ ማለትማ እናትሽን አጣሁ ማለት እኮ ነው። እሱማ ይቆይ ይቆይ ይቆይ።
እሺ አባዬ።
ያንን የሙታን አጫዋች የሙታን አሻንጉሊት ግን አስወጭልኝ፣
እሺ። ወይ አባባ፣ እሱም ቢሆን እኮ ያስፈልገናል።
ይውጣልኝ፣
የከተማው ስርዓተ ቀብር እኮ የሚፈጸመው በእሱ ትእዛዝ ነው። እሱ ካላዘዘ እኮ ምንም አይነት የቀብር ስነ ስርዓት አይፈጸምም።
ይቆይ።
ይቆይ እንዳይሄዱ። አንቺ።
አቤት።
ጓዛቸውን ይዘው ወደ ሊሄዱ ነው?
አዎ አባዬ ልቀቁ ስላልካቸው።
ማ? እናንተ ወዴት እየሄዳችሁ ነው?
ውጡ አላሉም እንዴ?
ውጡ አሉን እኮ።
ማን ነው ውጡ ያላችሁ?
ደግሞ ማን ነው ይላሉ እንዴ?
እርስዎ ነዎታ። እርስዎ ካቢኔው።
እኔ ካቢኔው?
አዎ።
ይህን ካቢኔ ውሳኔ አምናችሁ እናንተም የዋህ ናችሁ፣ የዋሆች ናችሁ። የዛሬን ካቢኔ ጠዋት ወስኖ ማታ የሚቀደውን አምናችሁ ቤታችሁን ጥላችሁ ትወጣላችሁ። በሉ ተመለሱ።
እ?
የካቢኔውን ውሳኔ ካቢኔው ሽሮታል። ተመለሱ።
ምን?
ተመለሱ። ይቅርታ ሳላንኳኳ ገባሁ። አሜሪካ ደውላ ካያችሁ በኋላ subscribe ማድረጉን እንዳትረሱ ብላችኋለች። Like፣ comment እና share ኡንም share አድርጉት ብላችኋለች።